የሚነሱ የመልማት ጥያቄዎችን መሸፈኛ፣ የመሰረተ ልማት ጉድለቶችን መሙያ ነው። ሰርተው ካተረፉት አምርተውም ከሸጡት የሚሰበሰብ ግብር። ይህ ትርጉም ገብቷቸው ወቅታቸውን ጠብቀው ግብርን የሚከፍሉት አቶ መሐመድ ተማምና ወይዘሮ ሰዓዳ ሁሴን ደግሞ ከዚህም የሚልቅ የማንነት ትርጉም የሚያዝበት የዜግነት ግዴታም ጭምር ነው ይላሉ። ለዚያም እንዲህ ያለው ተግባራቸው ሀገር የምትለማበት አንዱ መንገድ ስለመሆኑ ነው የሚናገሩት።
ነጋዴው ካልከፈለ፣ ግብር ካልከፈለ አገራችን ወደ ኋላ ትቀራለች። ነጋዴ በርትቶ ግብሩን የሚከፍል ከሆነ ግን ከታላላቅ አገሮች ተርታ ትሰለፋለች ሀገራችን። ስለዚህ በቃ ሰው ለግብር ያለው አመለካከት ለራሴ ነው ማለት አለበት ማለት ነው። ያው እኔ ካልከፈልኩኝ አገሬ ጤና ጣቢያ አይኖራትም፣ መንገድ አይኖራትም፣ ሆስፒታል አይኖራትም። ስለዚህ ያው የኔ የዜግነት ግዴታዬ መሆኑን አውቃለሁ።
ግብር መክፈል ግዴታ ነው። ግዴታውም ሲባል ለራሳችን ነው፣ ለህብረተሰቡ ጥቅም ነው። ይሄ ራሳችን ወስደን ህብረተሰቡ ጋር ተመልሶ ለኛው አገልግሎት የሚውል ነው። ያ ስለሆነ ግብር እንደው ከግዴታም በላይ ነው ቢባል ምንም እንትን የለውም፣ አግባብ ያለው ነገር ነው። ያው ማህበረሰቡም አሁን ትንሽ እንትን የሚለው ግብር ነው ምናምን ስትለው ግብር የሆነ ተጨማሪ እንትን ነው የሚመስለው። ግን የሰራኸውን ከህብረተሰቡ የሰበሰብከውን ነው ወደ መንግስት ገቢ አድርገህ ያ ነው እንደገና ፈንድ አድርጎ የሚደረገው። ምንም ይሄ ከግዴታም በላይ የሆነ ግዴታ ነው።
የአፋር ክልል ገቢዎች ቢሮም እንዲህ አሉ። የክልሉ ግብር ከፋዮችን ለማበረታታትና ሌሎች በዚሁ ስርዓት ውስጥ እንዲገቡ ለማድረግም ቀደም ሲል ተግባራዊ ያደረገው የዲጂታል ግብር ክፍያ ስርዓት የከፋይ ማህበረሰቦችን ድካምና እንግልት በመቀነስ ጉልህ አስተዋጽኦ እያበረከተ ነው። ይህም ግብር ከፋዮች ወቅቱን ጠብቀው እንዲከፍሉ በማድረግ ረገድ እገዛ እያደረገላቸው ነው የግብር ከፋዮች ሀሳብ ነው።
ትንሽ ውስብስብ ነበረ። አሁን ግን ይሄ የ cash register VAT ተጠቃሚ ከሆንም በኋላ ላይ ባለው ነገር በቃ ሀሳብ እየሰጠን እየተወያየን በእንትኑ በደረሰኙ መሰረት ስለሆነ የሚከፈለው ብዙ ነገሮች ለውጥ አለው። እዛ ተሻሽሏል። አሪፍ ነው።
በጣም ደስ ይላል። ፈጣን የጊዜ አጠቃቀም አለው። ጊዜያችን በጣም እየተጠቀመልን ነው ይሄ ማሽኑ ማለት ነው። ይመቻል። በፊት ግምት ነበረ። አሁን የባት አሰራሩ እንትን ስለሆነ በጣም ለኔ አሪፍ ነው፣ ተመችቶኛል።
በጣም ጥሩ ነው። ዲጂታል የሆነ የኛ ምንም ያን ያክል ጊዜህን መስዋዕት የምታደርግበት ነገር የለም። ወደ ስራህ ነው የምታተኩረው። ስለዚህ ያን ደግሞ ዲጂታል የሆነ ዘመናዊ የሆነ አከፋፈል እንትናችን አለ። በዛ መሰረት ያለህበት ቦታ ሆነህ መክፈል የምችልበት condition ነው የተፈጠረው። በዛ ዙሪያ ለኛ ጥሩ ነው ብዬ ነው የማስበው።
ማህበረሰቡ ግብር የዜግነት ግዴታው መሆኑን አውቆ እንዲከፍል ሰፊ የግንዛቤ ማስጨበጫ ስራዎች መሰራታቸውን የሚገልጸው የሰመራ ሎጊያ ከተማ ገቢዎች ቢሮ በተያዘው በጀት ዓመት በከተማው 380 ሚሊዮን ብር ለመሰብሰብ አቅዶ በግማሽ ዓመቱ ለመሰብሰብ ከታቀደው 180 ሚሊዮን ብር ውስጥ 165 ሚሊዮን ያህሉን መሰብሰቡን ገልጿል።
የነበረው ኢሜጁ ተቀይሮ አሁን ማህበረሰቡ አብዛኛው ክፍል ገቢም በራሱ ፍላጎት እንዲሰበሰብ ስራ ተሰርቷል። በዛ ልክ እኛ ደግሞ እቅዳችን የ6 ወር አፈጻጸም 190 ሚሊየን መሰብሰብ መቻል አለብን። እኛ አሁን የሰበሰብነው የ6 ወር 165 ሚሊየን ሰብስበን ወደ 90% አካባቢ ሰብስበናል ማለት ነው።
በግብር አሰባሰቡ ላይ ያሉ የተወሰኑ የአሰራር ችግሮችን ቀደም ሲል የግብር አሰባሰብ ላይ ፈተና ሆኖ ቆይቷል። ይህን ችግር ለመፍታትና ለመሰል ችግሮች ጥፋተኛ የሆኑ የስራ ኃላፊዎችና ግለሰቦችን በመለየት ለሕግ በማቅረብ አስፈላጊው እርምጃ መወሰዱን ሰምተናል።
የመንግስት ደረሰኝ አስመስሎ ደረሰኝ እያጭበረበረ ገቢውን ልክ ገቢ ቢሮ ገቢ እንደተከፈለ እያስደረገ በ forge ደረሰኝ እየተጠቀመ ይዘናል። እነዛ ላይ ህጋዊ እርምጃ ከነጋዴም የተሳተፉትም፣ ከቢሮ ባለሙያዎች የተሳተፉትም፣ ከደላላ የተሳተፉትም ህጋዊ እርምጃ ወስደን የሙስና ክስ በጠቅላይ አቃቤ ህግ ክስ አቅርበን ተካሶ እርምጃ ተወስዷል እነሱ ላይ።
የግንዛቤ ማስጨበጥ ስራም እየሰራን ጎን ለጎን ደግሞ ህገወጥ የሆኑ ነጋዴዎች ህገወጥ ደረሰኝ የሚጠቀሙ፣ ደረሰኝ በማይቆርጡ ላይ ህጋዊ እርምጃ እየወሰድን በዛ በኩል እያስተማርናቸው ነው።
አሁን በእንዲህ ያለው ተግባር የታገዘው ክልሉ በበጀት ዓመቱ 5.8 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ነው። ባለፉት 6 ወራትም የግማሽ ዓመቱን እቅድ 97% ማሳካት ችያለሁ ብሏል። በተያዘው በጀት ዓመት በሀገር አቀፍ ደረጃ 1.5 ትሪሊዮን ብር ከግብር ገቢ ለመሰብሰብ ታቅዶ እየተሰራ መሆኑ ይታወቃል።